ሰከላ ከቲጂ ጋር ፕሮግራሜ እነሆ አሁን ጀምሯል። ዛሬ ለእናንተ እጥር ምጥን ያለ ደስ የሚል ቆይታ የተለያዩ እንግዶች ጋብዤላችኋለሁ። ከአንጋፋ እስከ ወጣት ሁለቱንም እንግዶች አቀርብላችኋለሁ። ሁለት ብዬ ስላችሁ ግን ሁለተኞቹ ቁጥራቸው እየበዛ ነው፣ የሩቅ እንግዶች ናቸው። እንግዳ ተቀባዮች ነን። የሩቅ እንግዳ ብዬ ስላችሁ ግን ከኢትዮጵያ ውጭ ለማለት አይደለም፣ ከአዲስ አበባ ውጭ የመጡ ግን ኢትዮጵያን በደንብ አብጠርጥረው በስራቸው ማሳየት የሚችሉ ጀግና ልጆች፣ ወጣቶች ዛሬ በሰከላ ፕሮግራም ኢትዮጵያ ከፍ ብላ የምትወራበት፣ ባንዲራዋ ከፍ ብሎ የሚውለበለብበት ስራ ነው ይዤላችሁ የመጣሁት። ልጆቼም እንግዳዬም እየጠበቁኝ ነውና ከእናንተ ጋር ያለኝ ቆይታ በኋላ እንቀጥልበታለን። ከተመልካቾቼ ጋር ወይም ከታዳሚዎች ወይም ከምጠይቃቸው ሰዎች ጋር እመጣለሁ። በነገራችን ላይ ደግሞ እንደዚህ ያሳምረችኝ ማረሽ ካናት እንደተለመደው ዋርካ ታወር ቁጥር 9 ላይ ትገኛለች። አርጎ ማውጣት ብቻ ነው። እንግዶች እየጠበቁኝ ነው። መጀመሪያ ከአንጋፋ ነው የሚጀምረው። ማናው አንጋፋ ወይም ማናት አንጋፋ አብረን የምናየው ይሆናል። አስገቡልኝ። ተመልካቾቻችን ተመልሰን ተገናኝተናል። አሁን ደግሞ ወደ እናንተ ማቀርብላችሁ በትወና ቆይቷ ረጅም ጊዜ የቆየች አንጋፋ ከሚባሉት ውስጥ የምትመደብ፣ እሷ ያለችበት ቦታ ሁሉ እናትነትን፣ ጓደኝነትን፣ ጉርብትናን በደንብ ተውና ማሳየት አይደለም ማሳመን የምትችል፣ የሀገር ፍቅር አይን የሆነች፣ ምን ልበላችሁ በጣም የምወዳት የማከብራት፣ እናትነቷ ጓደኝነቷ ጥግ የሌለው ሀና ተረፈን ወደ እናንተ ጋር ጋብዝላችኋለሁ። ሀና ተረፈ፣ ሀንዬ የኔ እናት። እማ ነይ ቁጭ በይ ኖር ብያለሁ። ነይ እስኪ አጠገቤ ጠጋ ብለሽ ነው ቁጭ የምትይው ዛሬ። ቁጭ ደገፋት እንደዚህ እንደሷ ጠጋ። እኔ እንድትርቀኝ አልፈለኩም። በነገራችን ላይ የበዓል እንግዶች የሚባል የመድረክ ስራ ነበረ። እዛ ላይ እናቴ ሆና ሰርታ ነበር። እስቲ ከሱን ጀምር በማርያም ሀንዬ። የበዓል እንግዶች ላይ እንዴት ጥሩ ልጅሽ ነበርኩ? ምን ልጅሽ የልጅሽ ሚስት ነበርኩ አይደል? አማቴ ነበረች። ጥሩ ነበርኩ። የልጅሽ ሚስት ሆኜ እንትን ስል እንዴት ነበር? እስኪ ስለ በዓል እንግዶች እናውራ።
ትንሽ ትንቀለቀይ ነበር።
ሰምታችኋታል? ትንቀለቀይ ነበር። እኔ ቀልቃላማ ለ character ኡ ነው። ግን ቀልቃላ ነው የምትባለው እሷ
እንደው እንዲፈጠን ፈጠን የምትል
አልቃሻ እንጂ ያለች የምታለቅስ አዎ ሀንዬ የሚገርመው ማለት ነው እንትን ይሄ በጣም ብዙ ሀና ሲባል ሀና ተረፈ ከመጣች ሳትጠይቂያት እንዳታልፍ የተባልኩት አንድ ነገር አለ።
ታለቅሻለሽም።
ያልሞከረችው ሙያ የለም አሉ። እኔ ግን እውነት ለመናገር ይሄን አላውቅም። ምን ምን ሞክረሽ ነው?
ሙዚቃ፣ ግጥም፣
ግጥም መጻፍ፣ ግጥም፣ ሙዚቃስ መዝፈን?
አይ መሳሪያ።
የምን መሳሪያ?
ቫዮሊን።
የምርሽን ነው?
ተምሬያለሁ ያሬድ።
ሰምቼም አይቼም አላውቅም። እና ምን ላይ ደረሰ? ለምን አቆምሽው? ወይስ ለምንድን ነው የሆነ ፊልም እንኳን ስትሰሪ እንኳን ስትጫወች የማናየው?
አይ ያቆምኩት ወደ ሁለተኛ ዓመት ስጨርስ ልክ ወደ ሶስተኛ ዓመት ላይ ሳልፍ ያው እንትን ብለው እዛ ስትመረቂ ወደ ክፍለ ሀገር ነው የሚልኩሽ ለአስተማሪነት። ስለዚህ ያው ብዙ መሳሪያው ስለማይሰራበት እኔ ደግሞ ያው ቲያትርም ስለምወድ ወደ ቲያትር ገባሁኝ።
ለየትኛው ታዲያ ያለሽ?
ሁለቱንም እወዳለሁ፣ ግን ያው ቲያትሩን እንትን እያለኝ ሲመጣ ቲያትሩን የሚበልጥብኝ ይመስለኛል። ቲያትሩን እየሰራሁትም እየወደድኩት ስለመጣ ሙዚቃው አይሰራበትም። የኔ የተማርኩት መሳሪያ ቫዮሊን በኋላ በኋላ ነው እንጂ በፊት ምንም አይሰራበትም። ስለዚህ ያኛውን መረጥኩኝ ቲያትሩ።
የሚገርምሽ ግን ሀንዬ ይሄ የቫዮሊን አንድ ሶስት ሴቶች ሁሉ ማስታወሳቸዋል። አሁን በጣም እየተለመደ ትልልቅ ቦታዎች ላይ ሲጋብዝ ራሱ እነሱ እየተጠሩ እንደ ሙዚቃ የሚያቀርቡበትም ሁኔታ አለና ምናልባት አንቺ በጀመርሽበት ሰዓት ነው መሰለኝ አይደል እንደዛ ብዙም እንትን ያልተባለው።
እኔ ያሬድ ስማርም አሉ ብዙ ቫዮሊን ምናምን string መሳሪያና wind instrument የሚባል አለ። የትንፋሽ መሳሪያና የ string የክር ቫዮሊን፣ ጊታር፣ እነዚህ ቪዮላ፣ ቼሎ ምናምን የሚባሉ አሉ። በእነሱ ብዙ አይሰራባቸውም። ስለዚህ ሁሉም የተማሩት ልጆች ቀይረው ወደ ሌላ field ነው የሄዱት። አሁን እነ ሙሉ ገበየው፣ እነ ፈለቀ፣ እነ ይሄ እንትን ኢትዮ ታለንት ላይ ምናምን እንትን የሚሉት እነሱ ሙሉ ገበየው ምናምን ያው እሱም በመሳሪያው ሳይሆን እንትን የሚለው ሙዚቃ በማቀናበር ምናምን ነው። መሳሪያው ግን ብዙ አይሰራበትም ነበር። ያ የኛ እንትኑ ቫዮሊን ምናምን የ string መሳሪያዎቹ የትንፋሽ መሳሪያዎቹ ናቸው።
ቫዮሊኑ?
እነ ፈለቀ ኃይሉ ምናምን የትንፋሽ ነበሩ። እነሱ ያው ይሰሩበታል ብዙ ጊዜ በዚህ አገር ባለው ባንድ። የክር መሳሪያው ግን ብዙ የለም። በኋላ ያየሻቸው ሶስት ሴቶች ደግሞ አላቅም እነሱ ያሬድ ይሁን የተማሩት አላቅም፣ ግን ከኛ በኋላ ትንሽ ትንሽ እየተለመደ መጣ እና መስታወት አራጋው መስታወት አራጋው ምናምን ከኛ እነሱ ከኛ በኋላ ነው፣ ከኔ በኋላ ነው።
አዎ፣ እሷ ስትጫወት አይቻለሁ።
ያው እኔ ቀይሬ ወደ ቲያትር ኮርስ ገባው። በዛው በቃ ቲያትሩ አጠቃላይ።
የሚገርም ነው። አይ አሁን ልክ እነዛን ሶስቱን ሴቶች ስታይ ወይም ይሄ የቫዮሊን እንቅስቃሴ መጨመሩን ስታቂ እንደ ተጨማሪ ነገር፣ ምክንያቱም ከትወና ጋር ጎን ለጎን የሚሄዱ ናቸው፣ ተጨማሪ ነገሮች ናቸውና ለመስራት አላሰብሽም?
በቃ ቫዮሊን ማለት እንዲህ በሰፊው ሰውም አያውቀውም ብዙ።
እነዚህ ሶስቱ ከመጡ በኋላ ነው የምልሽ።
ሶስቱ ከመጡ በኋላ ያምረኛል። አሁን ቫዮሊን መጫወት ምናምን ያምረኛል፣ ግን ትረሺዋለሽ ደግሞ practice ካላረግሽ ይረሳል። ያው ብዙም በቃ እንትን አልሰጠሁትም፣ ችላ ስላልኩት ትቼዋለሁ እንጂ መሳሪያውን በጣም እወደዋለሁ።
የሚገርም ነው። በጣም እኮ አሁን እኔ ባለፈውም ተቆጮ እንደዚህ ክራር የሚጫወት ሰው መጣና ግዛቸው በጣም ክራሩን ያነጋግሯል ሲሉ ሰማሁ። ክራር ምን አለ ቢኖረኝ አልኩኝ። እንደገና አሁን ደግሞ አንቺ ስትይኝ ቫዮሊን በኖረኝ ብዬ ተመኘኝ። ስትጫወቹ ባይሽ ሁሉ እመኝ ነበረ።
እኔ ቫዮሊን የሚገርምሽ ደግሞ በጣም ጎበዝ ነበርኩኝ። ማርኬ ሁሉ 90 ምናምን ነበረ።
ሰማችሁ? እሺ።
ማርኬ 90 ነው። እንትን አንድ መጀመሪያ ጣሊያን ሽማግሌ ጣሊያን ሰውዬ ነበር የሚያስተምረኝ። በኋላ ወደ ሀገሩ ሄደ፣ 6 ወር እንዳስተማረኝ። ከዛ በኋላ ደግሞ የህንድ ህንዳዊ ነበር የሚያስተምረኝ። በቃ ያው 2 አመት ጨርሼ ልክ ሶስተኛ አመት መጀመሪያ ላይ ትቼው የወጣሁት። ምክንያቱም ክፍለ ሀገር ያኔ የሚሄድ እኛ ልጆች ነን፣ ክፍለ ሀገር መሄድ ነገር እንትን አይታወቅም። እንደገና ደግሞ ሄደሽ theory ነው የምታስተምሪው። Theory ማስተማር ብዙ ልጆች በቃ እየቀየሩ እየቀየሩ ወደ ትወናው ወደ ሌላ ሙያ የገቡ አሉ። ስለዚህ በቃ እኔም ቀይሬ ወደ ቲያትሩ ገባሁኝ።
መጀመሪያ ስትቀጠር የት ነው የተቀጠርሽው?
መጀመሪያ ብሔራዊ ቲያትር ኮርስ ወሰድን። ያው ተስፋዬ አበበ ጋ እንትን ነበር አይደል?
አዎ አለ እኮ አሁንም።
አዎ አለ።
እዛ ተምርሻል እንዴ አንቺ?
የቲያትር እድገት ክበብ። እኔ አለምፀሐይ በቀለ ምናምን ልጆች ነግረውኝ ነው ከያሬድ እንደተውኩኝ ወደዛ 12 ሰዓት ላይ እንሄድና ሀገር ፍቅር እኮ እንደዚህ እንደዚህ ያለ ልጆች ቲያትር እንትን የሚሉበት ሲባል ሰምቼ ሄድኩኝ። አለምፀሐይ በቀለ፣ ንጉሱ ዘውገ ምናምን፣ አይናለም ተስፋዬ ምናምን ነበሩ እና ጋሽ ተስፋዬ ለማ እንትን ተስፋዬ አበበ ጋር እናመሽና እስከ 2 ሰዓት ምናምን በቃ በእግራችን ምናምን ሁሉ እንሄዳለን። ምንም አይመስልንም። እዛ እሱ ፒያኖ ይመታል፣ እኛ እንዘምራለን፣ ቲያትር ያሰራናል ምናምን እንደዚህ እያለን እዛ እያለን ነው።
ፋዘርጋ ማለት ነው።
አዎ ፋዘርጋ፣ እኛ ጋሽ ተስፋዬ ነው። በኋላ ወደ አምባሳደር ቲያትር ቤት ሊሆን ነው ተብሎ ከዛ ተፈተንን እና ጋሽ አባተ እነ ደበበ ምናምን አሉ የተባሉት እነ ወጋየሁ ተሰብስበው ፈተኑን። ከዛ በጣም ከብዙ ልጆች ያለፍነው ወደ 10 ነን ምናምን ቀረን። እዛ ሄድን እንትን አምባሳደር። አምባሳደር ደግሞ ለቲያትር ቤት አይሆንም ተብሎ ደግሞ ወደ ብሔራዊ ቲያትር ሄድን። ብሔራዊ ቲያትር ቤት 2 ዓመት ሰለጠንን። ከነ ወጋየሁ ጋር መድረክ ላይ እየሰራን እየተቀላቀልን theory ውን እነሱ እያስተማሩን 2 ዓመት ሙሉ ጨርሰን ተመረቅንና ራስ ቲያትር ተቀጠርን። የመጀመሪያው ራስ ቲያትር።
እዛን መጀመሪያ የተቀጠርሽው። ወደ ሀገር ፍቅርስ በምን አጋጣሚ መጣሽ?
ወደ ሀገር ፍቅር ደግሞ ያው እንደምታውቂው ራስ ቲያትር መቀመጫ የለውም፣ መቆሚያ የለውም፣ መንገድ ላይ ነው የምንውለው። በቃና
ታጫዋቹ በኋላ አቀበልሽ ብዬ ነው። እሺ።
መንገድ ላይ ነው በቃ እዛ ጫተራ አካባቢ ነው እብዱ ምኑም ምኑም ሲልሽ ነው አብረሽ ነው የምትይው እዛው። እና እንትን አለኝ የከበደ የመጣ በቃ አካባቢው መልመድ አቃተኝ። ከዛ እንትን ቅያሪ ስጠይቅ እንትን ቀየሩኝ፣ ማዘጋጃ ቲያትርና ባህል አዳራሽ እዛ ቀየሩኝና እዛ 4 ዓመት ሰራሁኝ። እዛም ደግሞ ብዙ ትንሽ በቃ ከዛም ደግሞ መቀየር ፈለኩ። ለምንድን ነው ሀገር ፍቅርን የጠለቀ ጀንበርን በመድረክ በትውስት እየመጣው ሰራ ነበር ከራስ ቲያትር እና ሀገር ፍቅር ለምጄዋለሁኝ። ቲያትርና ባህል አዳራሽን አልለመድኩትም። እና እዛ 4 ዓመት ቆይቼ ደግሞ ቀይሩኝ አልኩኝ። ቀይሩኝ ስል የት ይሻልሻል ሲሉኝ የሀገር ፍቅር አልኩኝ። ምክንያቱም ሰርጌም እዛ ነበረ። አዎ እና ሰዎቹ በጣም እነ ኩንዬ ምናምን በጣም ተግባብቻቸዋለሁኝ በዛ በጠለቀ ጀንበር ምክንያት።
ከዛ በኋላ እዛ እንትን አልኩኝ፣ ወደ ሀገር ፍቅር ተቀየርኩ። ያው እስካሁን ድረስ በቃ በዛው።
እኮ እኔ በቃ ሌላ ቦታ ሁሉ የተነካካሽ ሁሉ አይመስለኝም። ቀጥታ አገር ፍቅር ስለማቀሽ እና እዛ ሁሉ ነበረ ከመጀመሪያም እስከ መጨረሻ የመሰለኝ። በራስ ቲያትር እንደነበርሽ አስታውሳለሁ። ግን የበለጠ ወደ ሀገር ፍቅር ነፍስ ያደላል ማለት ነው። የዛ ማለት የኛው ስሜትሽ ተጋብቶ
ሀገር ፍቅር ነው የሚበልጠውንም ዓመት የሰራሁት ሀገር ፍቅር ነው። ከ90 ዓመተ ምህረት ጀምሮ ነው ሀገር ፍቅር የተቀየርኩት። ከዛ በፊት ደግሞ እንዲሁ በመድረክ ምናምን እየተጋበዝኩ የሰራሁበት ጊዜ ነው። ራስ ቲያትር ግን የመጀመሪያ የተቀጠርኩበት።
የመጀመሪያ ስራሽን ታስታውሻለሽ?
የራስ ቲያትር?
የመድረክ መጀመሪያ ላይ መድረክ ላይ
መጀመሪያ ተስፋዬ አበበ ባሻ ዳምጤ የሚል ቲያትር ሀገር ፍቅሮች ሲሰሩ አብረን እንደ chorus ሆነን ሰርተናል። No መጀመሪያ፣ አዎ የመጀመሪያው የእሱ ነው። ከዛ በኋላ ብሔራዊ ቲያትርም አንድ ሁለት ቲያትር ከእነ ወጋየሁ ጋራ እየተቀላቀልን ሰርተናል።
ምንድን ነው እሱ?
ፍልሚያ የሚል የተክሌ ደስታ ድርሰትና ደማችን የሚል ደግሞ የሙዚቃዊ ድራማ እንደዚህ ከሙዚቃ ጋራ ድራማ ተቀላቅሎ ምናምን ሰርተናል ብሔራዊ ቲያትር። ከዛ ራስ ቲያትር ነው እና ቲያትርና ባህል አዳራሽም አንድ ሁለት ሶስት ቲያትር
ሰርተሻል። Wow የሚገርም ነው። ከጋሽ ጥላሁን ጉግሳ ጋር የሰራሽው የመጀመሪያው ይሄ
መንጠቆ ራስ ቲያትር በር የሚል ነው የመጀመሪያው።
መንጠቆ የመጀመሪያ ርዕሱ?
አይ በር የሚል ቲያትር ነው መጀመሪያ ራስ ቲያትር ሲከፈት የተሰራው። በር ማለት የሆነ አብዮታዊ ካድሬ ምናምን ምናምን ያለበት፣ ድርሰቱ የታደሰ ወርቁ፣ የዓለም ፀሐይ ወዳጁ ድርሰቱን ያዘጋጀው ታደሰ ወርቁ ነው። በር የሚል ሰራን። ከዛ በኋላ መሰለኝ መንጠቆ ቀዩ ማጭድ የሚል ነበር ተስፋዬ አበበ። እሱም እንደዚህ አብዮታዊ ነገር ምናምን ነው። ስለ አብዮት ነው ብቻ አብዛኛው የሰራ።
የዛ ዘመን የሚሰሩት ነገሮች እንደዛ ናቸው አይደለ?
አዎ። ከዛ እንትን ሰራ፣ መንጠቆን ሰራ። መንጠቆ የፈረንሳይ ትርጉም ነው። ያው ስስታሙ መንጠቆ ከጥላሁን ጋር እሱን ሰራ። እሱ ኮሜዲ ነው። ያው በጣም እንትን
ከህዝብ ጋር ያስተዋወቅሽ የትኛው ስራ?
መንጠቆ።
መንጠቆ ነው አይደለ?
በመንጠቆ እስካሁን ድረስ ሰው በመንጠቆ ነው የማውቅሽ ምናምን ይለኛል። ብዙ በለጤ ነው የሚሉኝ።
መንጠቆ አይደለ? አዎ፣ በጣም ብዙ በለጤ ያው
እንደውም የምትበላው አሁን መንገድ ላይ ሲሆን በለጤ ምናምን ሁሉ የሚሉኝ አሉ። የድሮ ያዩት።
አዎ፣ የሚገርም ነው። እስቲ መድረክ ላይ ያጋጠመሽ ነገር ይኖራል? ስራ ስትሰሪ ብዙ የሚያጋጥም አለ። ከገጠመኝና አርቲስት መቼም አይተጣጡምና እስቲ የሚኖርሽ ነገር ካለ።
አዎ፣ መድረክ ላይ ብዙ ነገር ያጋጥምሻል። የዋርካው ስር ምኞት ስንሰራ የዋርካው ስር ምኞት የሚባል ደግሞ ነበረ ራስ ቲያትር እና ጥላሁን ጉግሳ ጅል ሞኝ ሆኖ ነው የሚሰራው እና እንደዚህ ቁምጣ ለብሶ እንደዚህ ራሱን ጠምጥሞ ፎቶግራፉን ሁልጊዜ በ frame ያለ ፎቶግራፍ ሁልጊዜ እንደዚህ ይዞ አታስቀምጠውም። አዎ፣ የራሱ ፎቶ በቃ ሞኝ ሆኖ ነው የሚሰራው እና የገጠር ሰው ነው። እና አንድ ጊዜ እንደዚህ እንትን ወደቀ፣ scenery ው ማለት ተሰርቶ የቤቱ scenery ተገንብቶ ቲያትር እየተሰራ እያለ እንትን በደንብ አላቆሙት መሰለኝ ወደቀ። ከዛ አባዬ አባዬ ቤታችን ፈረሰ።
እዛ improvisation ፈጥሮ ማለት ነው።
ፈጥሮ ቤታችን ፈረሰ ሲል ወዲያው ገብቷቸው ከውስጥ ያሉት መብራት አጠፉ። እንትኑም ታይቷቸዋል መሰለኝ ሲወድቅ ተሯሩጠው መጥተው እንደገና አቆሙት። እንደገና ጀመርን። ያው መብራት ሲጠፋ ደግሞ ቲያትር እናቆም ነበረ።
ያ ሲጠፋ
ራስ ቲያትር መብራት ሲሄድ ቲያትሩ ይቆማል።
የምርሽን ነው?
እንትኑ ይሰማል ሲጮህ ቆርቆሮ ጣራው ይጮሃል። የራስ ቲያትር ዝናብም ይገባል።
ሁሉም ክፍት ስለሆነ
በቃ እሱ እኮ ቲያትር ቤት አልነበረም። ዝም ብሎ እንትን መጋዘን የነበረ ነው።
አዎ ገምልሽ መብራት ሲጠፋ ቲያትሩ ይቋረጣል። የገባው እሱ
መብራት ዝናብ ሲዘንብ መብራት ይጠፋል።
እሺ
መብራት ይጠፋል። ዝናብ ሲዘንብ አንደኛ ቆርቆሮም ይጮሃል። ከዛ በኋላ መብራቱም ይጠፋል። መብራት ሲጠፋም ቲያትሩ ይቆማል። ዝናብም መብራቱም ቢኖር ዝናብ ሲዘንብ መስራት አትችይም።
ከዛ
ይጮሃል፣ አይሰማም። አንዳንዱ ዣንጥላ ይዘረጋል።
ዝናብ የሚያስገባ ነበር ማለት
ሰውም ብዙም አይገባልንም ነበረ። አልተለመደም። ቤቱ ለሲኒማ ቤት ነው እንጂ ለቲያትር ቤት አልተለመደም። እና በቃ ጓሮ ሄደን ማልቀስ ነው። እንደዚህ ባዶ ወንበር እያየሽ መስራት። አሁን እንደዚህ ሰው እያለና ባዶ ወንበር ቢሆን የሚሰማኝ ስሜት
እኔ እንደውም አንድ የቆሰለች ስጋ የሚለውን ቲያትራችሁን ስትሰሩ ተመልካች አታችሁ ነበር አይደል?
የቆሰለች ስጋ በቃ ላጤን ስንሰራ ነው ሰው የመጣው
እንጂ የቆሰለች ስጋ ብለን እንደዚህ ያጋጠማችሁ ነገር ነው ተመልካች አታችሁ ነበር አይደል?
መጀመሪያ አካባቢ የሚሰሩ ቲያትሮች በቃ ተመልካች የለም። ምክንያቱም ሰው እዛ አካባቢ የነጋዴ ሰፈር ነው፣ ሲኒማ ነው የሚገባው። በቀን ሶስት ፊልም ይታያል። የህንድ ፊልም፣ ስንለማመድ ራሱ ሶስተኛው ፊልም ሲያልቅ ማታ አድረን ምናምን ነበር የምንለማመደው። አድረን 12 ሰዓት እንመጣለን፣ እየሰራን እየተለማመድን እናድራለን። ጠዋት 12 ሰዓት ወደ ቤት እንሄዳለን። ምክንያቱም ቀኑን ሙሉ ሶስት ቲያትር ነው የሚታየው። ሶስት የህንድ ፊልም የምናምን የምናምን ሶስት ፊልም ይታያል ቀኑን ሙሉ በቃ እንጂ ቲያትር የሚያቅም ሰው የለም እዛ። በተረፈ ጫት ተራ ነው፣ ነጋዴ ነው ይሯሯጣል ምናምን፣ ጫት ነው በቃ የንግድ ቦታ ስለሆነ አልተለመደም ቲያትር። እሱን ለማስለመድ ብዙ ለፍተናል።
በጣም።
በኋላ ላጤ የሚባለውን ቲያትር እኛ ነን የጻፍነውና ዝም ብለን የሰው ቲያትር እያስተካከልን ከምንሰራ ለምን የራሳችንን አንሰራም ብለን ተመካክረን 20 ነበርን። ላጤን ጽፈን እንትን አልና በቃ እየለመደ መጣ። ከዛ በኋላ ሰው በደንብ እንትን ጋር ደረሰ።
ወረፋ
ሰልፉ ተክለ ሃይማኖት ደርሷል ምናምን። በቃ ደስ አለን። በቃ ለመጀመሪያ ጊዜ ማለት ነው እንጂ ብዙም ተመልካች አልነበረም።
ግን አይከብድም ሀንዬ? ማለት ይሄ እንግዲህ እንደምታየው ሶስት ፊልም ነው የሚታየው ራስ ቲያትር።
አዎ፣ በቀን።
እናንተ ሌሊት መታችሁ ሰርታችሁ ተመልካች የለም ሲባል የሚሰማን ስሜት?
ኧረ በጣም ነው የሚያስጠላው። ያውም እንዴት ልበልሽ፣ በቃ ሌሊት መርካቶ ውስጥ አድረሽ የራት 4 ብር ይሰጠናል።
በጣም የራት?
አራት አራት ብር።
ሰምታችኋል?
የራት።
የሚገርም ነው።
እንደ 4 ብር ወደ ታች ጫት ተራ ዝቅ ስትይ አለ ሸዋዬ ምግብ ቤት ምናምን ምናምን የሚባሉ ምግብ ቤቶች አሉ። እዛ ወረድ ብለሽ በብር ከ50 ቅልጥም ያለው ቀይ ወጥ ምናምን ምናምን በደንብ በቃ የቤት አዎ፣ በደንብ
ዘንጠሽ በልተሽ ቂቅ ብለሽ ሰው ጋብዘሽ በ4 ብር እናቴ።
ከዛ ቡና ደግሞ እንገዛለን። ቡና ከሰል ምናምን ይገዛል። እዛ ምድጃ ምናምን ይለመናል። ከዛ ከባለሱቆቹ፣ አዎ፣ ከዛ ቡና ይፈላል።
ከጎረቤት።
ቡና እየጠጣ ምናምን ነው እያደርን ነው የምንሰራው። እና በቃ እንደዛ ነው። ግን 4 ብር ያኔ ብዙ ብዙ ነው።
ብዙ ነው። 4000 ብር በይው።
ብዙ ነውና።
አዎ፣ ባይ እንትን ነው በዛ ሰዓት ላይ ስታስቢው ብዙ ነው ብዬ ነው የማስበው።
አዎ፣ በዛን ጊዜ እንደ በብር ከ50 አልኩሽ በቃ ቆንጆ ነው።
ሀንዬ፣ እስቲ በለጤን ያው አሁን ድረስ ይጠሩሻል በለጤ እየተባልሽ ማለት ነው። ከሱ ላይ የሆነች ትንሽ ነገር እንደው እንትን ማለት ትቻለሽ? ትበልልና ትንሽ ነገር ዘፋኝ ዘፈኝልኝ ይባላል።
አይ፣ አሁን ለብቻ አይሆንማ።
ኧረ።
ሰውየው ከሌለ አዎ።
እኔ እንደ ሰውየው ቁጠሪ፣ ምን ችግር አለ?
አታውቂውም ጥናቱ።
እስቲ ንገሪኝ የሆነ ነገር በይኝ፣ improvisation እናድርግ።
አይ በቃ እንደዚህ ምግብ ባፌ ይዤ ነው የምገባው። ሁሌ የምትበላ ሴት ስለሆነች ምግብ ባፌ ይዤ ነው የምገባው እና አንቺ በለጤ አንድ ጊዜ ሲጠራኝ እንደውም በሩ ላይ ቆሜ እያለሽ አንዳንዴ አሁን እንዲህ እያለሽ የለሽም አይደል? አንዳንዴ ቆሜ እየጠበቅኩት ሲጠራኝ አልሰማሁም። ልገባ እኮ ቆሜ ያለሁ በሩ ላይ ቆሜ አንቺ በለጤ በለጤ ስለኝ ዝም አቤት ማለት አለብኝ ከውስጥና መግባት አለብኝ። በቃ ዝም አልኩት። ከዛም ሲመጣ ባፌ ይዤ እንጀራውን ቆሜ ያለው ግን አልገባሁም እና እንዲህ እጄን ጎትቶ
ረስተሽው ማለት ነው። የሚገርም ነው።
አንዳንዴ እንዴት ነው እንደዚህ
ሀሳብሽ የሆነ ቦታ ይሄዳል።
ኖረሽ አትኖሪ እንዴት ነው body
Present mind is absent።
እንደዛ እንደሚባለው አዎ፣ ትኖሪና የሆነ ወይ እንትን የሚልሽ የሆነ ውስድ የሚያደርግሽ ነገር የለም። እንደዛ ነው መሰለኝ። በቃ እጠብቃለሁ እኮ ቆሜ ሲጠራኝ ሁሉ አልገባም። በቃ መጣና ጎተተኝና አንቺ ሆዳም እዚህ ባፍሽ ምግብ ነው ስጠራሽ ማሰብ ምናምን ብሎ በቃ አበደብኝ የእውነት።
የሚገርም ነው።
እና ከዛ ምንድን ነው የምለው፣ ምን ልበልሽ፣ dialogue ልበልሽ?
አዎ፣ ልክ እንደዛ እንደምትሰሪው።
የማርያም ወፍጮ ፈጫለሁ ምናምን እላለሁኝ። መጀመሪያ ላይ ይጠራኝና እሱ ቦርሳይን ብሎ ይገባል። ያው ስስታም ስለሆነ ሁልጊዜ ቦርሳይን ያል ሮጦ ይገባል። ይጠራኝና ቆይቺ ሆዳም ሳትመጣ ቦርሳይን አይቼ ልምጣ ብሎ ሲገባ ስመጣ እሱ የለም። ሰይጣን ጠራኝ ልበል እና የማርያም ወፍጮ ፈጫለሁ ብዬ ስመለስ ቁሚ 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 ይለኛል ቢላ ይዞ። እኔ ነው ታዲያ እኔ ነው ይለኛል። እንደዚህ ነው dialogue እሱና የእኔ። ከዛ ምን አጠፋሁኝ? በፖሊስ ነው የማስይዝሽ። ምን አጠፋሁኝ? ቦርሳዬን ስትሰሊ ተገኝተሻል ምናምን ይልና ቢላ እና በቃ የሆነ ጫማ ውስጥም የሆነ 10 ሳንቲም ደብቄ ያገኛል። ሸራ ጫማ ውስጥ በቃ እሷ አንደኛ እሱም ስስታም ነው፣ እሷ ደግሞ የራሷን ነገር ነው የምትበላውም ለራሷ ነው።
ለምን ነው የምትደብቀው ግን?
እና ይፈትሽና ምናምን አንቺንማ አዎ ጫማ እንትን እንዳና ምናምን
አይ ከእሷ አንጻር አይደለም ግን እንደዚህ ያልኩት።
ነስር ያመጣል። አይ እሱን መስሎኝ ነው።
አይደለም።
የጫማሽ ነጠቢው ነስር ያመጣል ምናምን ይለኛል። የማይለኝ ነገር የለም። በቃ ለማሳቅም ምናምን የማይጨማምረው ነገር የለም። እኔ ደግሞ ሳቅ ያመልጠኛል መድረክ ላይ።
ትለቂዋለሽ ሳቅሽን?
መድረክ ላይ ሳቅ ያመልጠኛል።
እንደዛ እኮ ነኝ።
ከመጣብኝ ጥልሽ ስሞት እልለዋለሁ ስንወጣ እንደው በእግዚአብሔር በእናትህ እንደው በእግዚአብሔር ምናምን እለዋለሁ።
አይ ምንም አልሽ ምንም አልሽ የሚልና በቃ ሲገባ ተመልሶ ያው ነው። እንደዛ የማያደርገኝ ነገር የለም።
ሲጋራ ያጨሽበት character ነበረች አይደለ? ምን ላይ ነበር ሲጋራ ስታጨሽ?
ወርቃማ ፍሬ።
እሱ ላይ እስቲ አሁን እርግጠኛ ነኝ በዛ ዘመን ላይ ሲጋራ ለማጨስ የመጀመሪያ ነሽ ብዬ ነው የማስበው አይደለ? አይደፈርም እንደዚህ መድረክ ላይ አይደለ?
ሲጋራውን ይኸውልሽ እኔ ነኝ የጨመርኩት።
ተይ እንጂ።
አዎ፣ እኔ በተፈጥሮ ሲጋራ አጫሽ ምናምን ቀምሼም አላውቅም።
አውቃለሁ። አዎ።
ሲጋራና ጫት ምናምን የሚባል ነገር አሁን ያጨሳል፣ ሌሎቹ ያው ያጨሳሉ ከኔ ጋር የነበሩት። አሁን script ኡን ሳየው እንትን ናት ሴትዮዋ፣ በጣሊያን ጊዜ የነበረች ሴት ነች። በጣሊያን ጊዜ ቡና ቤት የነበራት፣ በኋላ ደግሞ ጠላ ቤት ያላት ነች ሴትዮዋ character ዋ። ከዛ character analysis እንሰራለን እና እሱን ስንሰራ አማረ በርታ ይባላል አዘጋጁ፣ ሞቷል፣ ነፍሱን ይማረውና እዚህ ጋር እቺ ሴትዮ ሲጋራ ማጨስ አለባት አልኩ። እንትን ብዬ ነው character ዋን ብትን አድርጌ እድሜዋ በዚህ የሚገመት፣ አለባበሷ እንደዚህ በቃ የድሮ ፓሪ እንደዚህ አድርገው ምናምን ጸጉራቸው እንደዚህ የሚፈሸኑ heel ጫማ የሚያደርጉ ምናምን አይነት ናት። አለ የፎቶግራፎቿ እና እሷን ሴትዮ ራሴ ስስላት ነው አለባበሷ እንደዚህ ጫማዋ እንደዚህ ምናምን ብዬ ነው የጻፍኳት። እና እንትን ሲጋራ ማጨስ አለባት አልኩት። ሲጋራ እንዴት ታጨሻለሽ አለኝ። እኔ እኮ አይደለም ሴትዮዋ ናት የምታጨስ። እኔ ሲጋራ ባፌ ቀምሼ አላውቅም። በጣም ድርቅ ሲልብኝ ጊዜ አማራ አልኩት። እኔ እኮ ሲጋራ አጫሽ አይደለሁም ወይ ለሱሴ ነው እንዳይባል እኔ ሲጋራ ሳጨስ አታውቀኝም። ይህች ሴትዮ ግን በጣሊያን ጊዜ የነበረች ከሆነች ብዙዎቹ ያጨሳሉ። የጣሊያን ጊዜ የነበሩ እነዚህ ባር የነበራቸው እና ከ character ዋ እንትን ሳየው እንደዛ ነው፣ ሲጋራ የምታጨስ የምትጠጣ አይነት ሴት ነች ምናምን ስለው በጭራሽ አይሆንም አለኝ። እሺ በቃ እንደዚሁ ሰራዋለሁ አልኩት። መጨረሻ ላይ እንደዚህ ስንለማመድ ቆይተን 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 እኔ ከሌሎች ልጆች እንትን እያልኩኝ መድረክ ጀርባ እንትን እላለሁ፣ እለማመዳለሁ። እንትን ይለኛል እንትን ይለኛል ምናምን። መጨረሻ ላይ እሱ ሳያይ ነው፣ እሱ አይሆንም ብሎኛል። እኔ ደግሞ ለሰራው እንዲያምር ነው። በኋላ እንደዚህ ስነ ጥበባት መምሪያ ምናምን እነ ሳህሉ አሰፋ ምናምን መጥተው ሊገመግሙ እሱም ቁጭ ብሎ እያየ እኛ እየተገመገምን ማለት ነው ቲያትሩ ሊቀርብ ለመድረክ። ከዛ ሲጋራ ይዤ ገባሁኝ። ገዝቼ ከሱቅ ሲጋራ ይዤ ገባሁኝ። ለኩሱልኝ ምናምን ብያቸው ይዤ ገባሁኝ። እያጨስኩ ሰራሁ። ሰክራ የምትንገዳገድ ምናምን የምታጨስ አይነት ሴት ናት ሴትዮዋ፣ ጠላ ቤት ሆና ማለት ነው። እና flashback ኡ ላይ ባሯ ይታያል የድሮ ከጣሊያኖች ጋር ስትጠጣ ስታጨስ ሲጋራውን እሱን ጨምሬ ማለት ነው። እና እንደዚህ ልብሷ አጭር heel ጫማ አድርጋ እንደዚህ ልብሷ miniskirt ምናምን አድርጋና flashback ኡ እዛ ላይ ብቻ ነው የሚታየው። የመጠጥ ቤቷ የጠላ ቤቷ ከፍራሿ ስር እንደዚህ አውጥቼ ምናምን ነው ማጨሰው እኔ እና በጣም አሳመረው ብታይ። አሁን ከነሱ ጋር ሲገመገሙ አየውና እንደ ቆሞ ነው ያጨበጨበው። መጨረሻ ላይ ሶስት ሲጋራ flashback ኡ ላይ አንድ አጭሳለሁኝ፣ ጠላ ቤቱ ላይ ደግሞ ሁለት አጭሳለሁኝ እና ትን ምናምን ስቅ እያለኝ ነው የለመድኩት።
Wow፣ የሚገርም ነው።
አሁን አንድ ጊዜ ደግሞ አጎቴን ጋበዝኩትና አንቺ ዶሮ ታጨሽ ነበር እንዴ ምናምን ተደብቀሽ ታጨሻለሽ እንዴ ምናምን አለኝ። ወይ አረጋሽ ሁላት ቦጣኝ እንደው ለሰራው ተብሎ ነው ምናምን ያልኩት በቃ እና በጣም ቆንጆ ሆነ። ከዛ በኋላ ወደደው። ጥሩ ነገር ነበር ለካ ያሰብሽው ምናምን አለኝ። ያ እሱ ነው ሲጋራ።
የሚገርም ነው። የሰውስ ተቀባይነት እንዴት ነበረ?
ወርቃማ ፍሬ በቃ በኋላ በኋላ ላይ እየተለመደ ልክ ወርቃማ ፍሬ ላይ ሲደርስ ነው እኛም ሰው እየጋበዝን ሰው እያስገባን ምናምን ትንሽ እየተለመደ መጣ። ላጤ ላይ ግን በደንብ ቲያትር የታወቀው ላጤ ላይ ነው።
ላጤ ላይ የዛኔ ከፍ ያለው ምንትኑም ራሱ።
አዎ ላጤ።
እስቲ አሁን ሀንዬ ምረጪ ብትባል ከመድረክ፣ ከቴሌቪዥን፣ ከፊልም ምረጪ ብትባል ለየትኛው ነብሱ ያደላል?
መድረክ።
መድረክ አይደለም? መድረክ። እስቲ የተለየ ይሄ እስቲ አሁን በተለይ ስለ አዲሱ ትውልድ በእናንተ ጊዜ ነበር አለ፣ እኛም አለን፣ ከኛ በታችም አሉ እና ስለ ሙያው ethics እስቲ ለአዲሱ ትውልድ ምን ቢያደርግ ከጥበቡ ጋር አብሮ መሆን ይችላል? የመድረክ ስነ ስርዓታችሁ በጣም ይገርማል የእናንተ፣ ሰዓት አከባበራችሁ በጣም ይገርማል የእናንተ። እሱን እስቲ ለአዲሱ ትውልድ እንደዚህ ነገር እንደዚህ የምትያቸው ነገር ካለ።
እሺ፣ እኔ አሁን እንግዲህ ያስተማሩኝ እነ ወጋየሁ ናቸው። ያው ከኛ በፊት የነበሩት እነ ወጋየሁ ናቸው። በኮርሱም አሁን እኛ የወሰድነውን ኮርስ ከኛ በፊት የወሰዱት እነ ድምፃዊ ወዳጆ፣ እነ ተክሌ ደስታ ምናምን ነበሩ እና እኛ ከነሱ ነው የተማርነው። ከኛ በኋላ ደግሞ ያሉት ከኛ የተማሩ የሚማሩም አሉ፣ እንትን ምንም የማይመስላቸውም አሉ። ለመስሽ አንድ ሰው አሁን አንድ ነገር ካላወቀም ደግሞ ሊያጠፋ ይችላል እንትኑ ከሌለው። አሁን እኛ በጣም እንደዚህ ከሰዓት ማክበር ጀምሮ የመድረክ ዲሲፕሊን ምናምን ሰዓት ተመልካች ገብቶ አሁን ሩብ ጉዳይ ለ12 የመጣች አለች። አንድ ቀን ብሔራዊ ቲያትር ስንሰራ እኔ ሌላ interview ላይ ተናግሬዋለሁ፣ ስም አልጠቀስኩም። 12 ሰዓት ለሚጀምር ቲያትር ሩብ ጉዳይ ለ12 ገና መጣች እና ያ እንትን ይሻል ህዝብንም መናቅ ነው የሚባለው እኛ ስንማር። እንደገና ደግሞ ቀድሞ የመጣውን ተዋናይ ማሳቀቅ ነው። ገባሽ? በቃ መጣች አልመጣች ምናምን አስር ይደወላል ምን ያህል በጣም በጣም ትልቁ ነገር ሰዓት ማክበር ነው። እና ውስጥሽ እንትኑ የሙያው ፍቅር ውስጥሽ ነው የሚኖረው። ያም እንዳለ ሆኖ ከፊትሽ ያሉትን ከቀድሞ ያሉትን ቀድሞ ያለውን ስታይ እየተማርሽ ትሄጃለሽ። አሁን የሚቀጠሩ ልጆች አሁን እንትን የሚሉ ልጆች ያው ፍላጎታቸውንና ስሜታቸውን ብቻ ነው ይዘው የሚመጡት። ትምህርት የሚሰጥ ነገር የለም። ትምህርቱን እንኳን ቢወስዱ ethics ኡ ይሄኛውን ሰዓት ማክበሩን ምናምን ተካቶ አይሰጣቸውም። የሙያውን ዲሲፕሊን ያውቁት። እኛ ወጋየሁ እንዲች ባውራጣቱ መድረክ ጀርባ እንኳን ሲራመድ እንጂ ባውራጣቱ ነው የሚራመደው። እንዲች ኮቴው አትሰማም። 8 ሰዓት ለሚጀመር ቲያትር እሱ 4 ሰዓት እና 5 ሰዓት ጠዋት ብሔራዊ ቲያትር ነው የሚቀመጠው። እኛ አብረን ያኔ ባየነው ሰዓት እና እነሱን እያየን ነው። እኔ አሁን እንዴ አንተ ለምን እንደዚህ ታደርጋለህ ብለው አንዱን እንዴ በአሁን ሰዓት እንዴት ትመጫለሽ ምናምን ብላት ምን አገባሽ ነው የምትልሽ። አንደኛ እሷ የማታውቀው እኔ ደግሞ የማውቀውን ነው የማውቀው። እንደዚህ እኮ ሰዓት አይመጣም፣ እንደዚህ እኮ አይኬድም መድረክ ጀርባ እንደዚህ ታውቂያለሽ አይደል? እዛም ስንሰራ እዚህ ጋር እንደዚህ በሉ መድረክ ላይ አሁን እዚህ ጋር እኔ እና አንቺ እየሰራን ጀርባ ወሬ ካለ ይሄ ይረበሻል። እና ያንን ነገር እንደው እኔ ስብሰባ ላይም ተናግሬያለሁ ቲያትር ቤት አሁን ለሚመጡ ልጆች orientation ነገር ቢሰጥ እንደዚህ ስለ እንትኑ አሁን ስለ ሰዓት ማክበር ስለ መድረክ ስነ ስርዓት ምናምን እንጂ ተነስተሽ አንቺ እንደዚህ እኮ አይደረግም ብታያት ምን አገባሽ ነው የምትባየው። ስለዚህ አንዳንዴ ከመናገርም ትቆጠቢያለሽ እና ፍላጎቱ ብቻ ሳይሆን እነሱም ቢሆኑ ሙያው ክብር ያለው ዝም ብሎ ማንኛውም ሙያ እኮ መከበር አለበት እና ሰዓት ማክበር ትልቁ ነው። እኔ አሁን ሰዓት ላርፍድ ብል እንኳን አልችልም ማርፈድ እሺ አይለኝም። በቃ ለምዶብኝ ውስጤ ስላለ ማለት ነው። እና ፍላጎታችሁን ብቻ ሳይሆን ሙያውንም ማክበር ያስፈልጋል። ሙያውን ስታከብር ደግሞ አንቺም ትከበሪያለሽ። ያንን ነው የምመክረው።
በጣም ሀንዬ ሙዚቀኛ ነበርሽ፣ ጋዜጠኛ ነሽ ሲባልም ሰምቻለሁ።
ኧረ አልነበርኩም።
ኧረ ከየት አምጥቶት ነው? ምን ብትሆኝ ይፈልጉ ነበር?
ታይቷቸው
ምናልባት ግጥም ምናምን ስላሽ እሱን ይሆን?
ግጥም ብቻ አይደለም የቲቪ እነዚህ አሁን የንቅናቄ ስራ እየተባለ እንትን ይባላል አልነበረም? ቲያትር ቤት አንድ አራት የቴሌቪዥን ስራዎች ሰርቻለሁ።
ጽፈሻል?
ጽፌ ተሰርቷል። አዎ ጽፌ
አላውቅም።
ስለ ጥቃቅንና አነስተኛ ፍሬህይወት ባህሩና ኤርሚያስ ኢንኮ ምናምን የሰሩት አንድ ሌላ ደግሞ መኩሪያ የሚል የሆነ ትንሽየው ልጅ በጣም ጎበዝ ተማሪ ነው። ሊስትሮ እየጠረገ ምናምን ቤተሰቡን ይረዳል፣ ይማራል። ትልቁ ልጅ ሰካራም ሆኖ ቤት ተኝቶ እየዋለ ምናምን ብር ካልሰጣችሁኝ ይሞትላችኋል ምናምን ይላል። ያቺ ትንሹ ልጇን እናትየዋ በጣም እንትን ብላው መኩሪያዬ ትለዋለች እና እሱ ተሰርቷል። አንድ ሌላ ደግሞ አያልቅበት የሚል ከመስሪያ ቤት ስራ እንደዚህ እየሸወደ ሌላ ቢዝነስ የሚሰራ ምናምን ከዛ በኋላ አንድ ቀን አለቃው ይዘዋል። አዎ እና እነሱን ሰርቻለሁ። አንደኛውን ምን ነበር? ሌላው የቴሌቪዥን የሬዲዮ ነው። ሶስቱ የቴሌቪዥን ሌሎቹ የሬዲዮ ናቸው። እንደ ስለ ጽዳት የጥቃቅንና አነስተኛ ምናምን እንደሱ
ቀላል አይደለም እኮ አሁን ምን እየሰራሽ ነው ያለሽው?
እየሰራው ነው።
ምን የት ነው የምትሰሪው? እዛ ሀገር ፍቅር እንዳለ ሆኖ በተጨማሪ ኧረ የዚሁ ከሞር
የጥላሁን ዘውገ ቲያትር አለ የኛ ሰፈር የሚለው የመድረክ እሱ ብሔራዊ ቲያትር ሲሰራ ነበረ። እሱ አሁን በቀደም ዕለት ደግሞ ሀገር ፍቅር ሰራ ነው አንድ ቀን አንድ መድረክ እሱ አለ። ሌላ ፊልሞች ተከታታይ ምናምን አለ የጀመርኩት።
የቴሌቪዥን አለሽ አሁን በቅርብ አዲስ የምትወጭበት?
የቴሌቪዥን የለም፣ የቴሌቪዥኑ ነው አሁን የተከታታይ የጀመርኩት የቴሌቪዥን ነው።
የመድረክ ብቻ ነው አዲስ ያለሽ?
ሌላ የዩቲዩብ ስራዎች ሰርቻለሁ።
ስለዚህ በአዲሱ ምን የምንጠብቅሽ ነገር አለ? በአዲሱ በዚህ እመጣለሁ የምትይው መድረክ
ይሄ የተከታታዩ አዲስ የተጀመረው መድረክ እንግዲህ አዲስ የለኝም፣ አዲስ የለኝም።
ተከታታዩ መድረክስ? ገና
ይሄኛው የኛ ሰፈር የሚለው እንደገና ተመልሶ ይወጣል ይባላል።
በጣም አሪፍ።
በጣም አሪፍ፣ በጣም አሪፍ። መጨረሻ ላይ ቀረ የምትይው ነገር ካለ፣ ይሄን ብል ይሻለኛል፣ ይሄን ባወራ ብለሽ የምትይው ነገር ካለ እድሉን ልስጥሽና ከዛ በኋላ አንድ game እንጫወታለን። እዚህ ለተቀመጡት ተመልካቾች የምትጋብዥልኝ።
እንግዲህ የምመክረው፣ አጠቃላይ የምመክረው በቃ አሁን ያለንበት ሁኔታ ደስ አይልም፣ ምንም በቃ ደስ አይልም። እና እኔ በተለይ ፌስቡክ ላይ የሚቀባበል ወሬ ምናምን እንደዚህ ለመጥፎ ነገር ነው ያጋለጠን፣ በጣም ለመጥፎ ነገር። እና ያንን ነገር ደግሞ ለጥሩ ነገር ብናውለው፣ ያልተጨበጡ ነገሮችን ለገንዘብ የተባለ አሁን ዩቱብ ላይ ምናምን የሚጻፉ ነገሮች እነሱ ከነሱ ቢታቀብ ደስ ይለኛል። ወጣቱ ጥሩ ነገር ቢያደርግበት፣ በተቃራኒው ጥሩ ነገር ለጥሩ ነገር ቢሆን ደስ ይለኛል። በተረፈ ደግሞ ህዝባችንም በቃ ይሄ የጎሳ የብሔር ምናምን በቃ በአጠቃላይ አሁን የምናየው ነገር በጣም እየሰፋ የመጣው ከመሰረቱ ስላልቀጨ ነው። እና አስተሳሰባችንን ቀይረን እንደ ድሯችን ብንኖር፣ ሰው በሰውነቱ ብቻ እንትን ቢል ቢተያይ እና ለጥሩ ነገር ብንጎብዝ፣ ለመጠፋፋት ከሚሆን ለጥሩ ለመፋቀር፣ ለመዋደድ፣ ለመረዳዳት ብንተጋገዝ ደስ ይለኛል። በተረፈ ደግሞ እግዚአብሔር ይችን ሀገር እንዲያስባት፣ የሚያልቁት ህፃናት፣ አዛውንት፣ ገበሬው ምንም የማያውቀው ምንም በሌለበት የሚያልቀውን ህዝብ እግዚአብሔር እንዲጎበኘውና ይችን ሀገር ደግሞ ከጥፋት እንዲያድናት።
ከዚህ በኋላ ወደ ሌላ ጥያቄ ቢሄድ የአሁኑን ልመናና ጸሎታን ሜዳ ማስቀርባት ይመስለኛል። ቀጥታ ወደ ዳርቱ ተመልካቾቻችን እኔና ሀንዬ በዳርቱ ጋር እንገናኛለን። ሰከላ ከቲጂ ጋር።